ሁሉም የእግር ኳስ ጨዋታዎች በ90 ደቂቃ ፍልሚያ ተጠናቀው የሚያልፉ አይደሉም። አንዳንድ ግጥሚያዎች ከ90 ደቂቃ በላይ የሆኑ፣ መቼም ሊረሱ የማይችሉና ከተራ ግጥሚያነት ያለፉ ናቸው። ይህ የተለያዩ እግር ኳሳዊ መረጃዎችን የምናነሳበት የ90 ፕላስ የዩቲዩብ ቻናል ነው። በዛሬ ዝግጅታችን በሪከርድነት የተመዘገቡ 15 አስገራሚ እግር ኳሳዊ ጉዳዮችን እንመለከታለን። እንደዚህ ላሉ ለየት ያሉ እግር ኳሳዊ ቪዲዮዎች የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። እንጀምር። ጊዜው በአውሮፓውያኑ 2015፣ ጨዋታው ደግሞ በባየር ሙኒክና ወልፍስበርግ መካከል የተካሄደ የጀርመን ቡንደስሊጋ ግጥሚያ ነው። ፖላንዳዊ አጥቂ ሮበርት ሌቫንዶቭስኪ ደግሞ ይህንን ዳግም ለመፈጸም የማይቻል የሚመስለውን ታላቅ ጀብዱ የፈጸመ እግር ኳስ ኮከብ ነው። በጨዋታው ከረፍት መልስ ተቀይሮ ወደ ሜዳ የገባው ሌቫንዶቭስኪ በ51፣ 52 እና 55 ደቂቃ ማለትም በ4 ደቂቃዎች ብቻ ሶስት ጎሎችን በማስቆጠር የቡንደስሊጋው ፈጣን ሃትሪክን ሪከርድ ሰብሯል። በመቀጠልም በ57 እና 60ኛ ደቂቃዎች ላይ ተጨማሪ ሁለት ጎሎችን አክሎበት በትንሽ ደቂቃ ብዙ ጎሎችን ያስቆጠረ ተጫዋች ሆኖ ዳግም ሊፈጸም የማይችል የሚመስለውን ሪከርድ ይዟል። ሳዲዮ ማኔ በፕሪሚየር ሊጉ ፈጣን ሃትሪክ በመስራት ሪከርዱን የያዘ ተጫዋች ሲሆን በ May 16 2015 ሳውዝሃምፕተን አስቶን ቪላን በገጠመበት የሊግ ጨዋታ ላይ በ2 ደቂቃ ከ56 ሰከንድ ሶስት ጎሎችን አስቆጥሮ አስደናቂና ፈጣኑን የእንግሊዝ ፕሪሚየር ሊግ ሃትሪክ ሰርቷል። ካዙዮሺ ሚዩራ ይባላል። ጥንካሬና እጅ አለመስጠቱን ያዩ አድናቂዎች ደግሞ King ካዙ ሲሉ ይጠሩታል። አሁን ላይ 55ኛ ዓመቱ ላይ የደረሰ ሲሆን ለ38 ዓመታት በአጥቂነት እየተጫወተ ይገኛል። በብራዚል፣ ጃፓን፣ ጣሊያንና አውስትራሊያ ተጫውቶ አሳልፎ ከ March 2023 ጀምሮ ደግሞ በፖርቹጋል ሁለተኛ እርከን ላይ ለሚሳተፈው ኦሊቬሬንሴ እግር ኳስ ቡድን ፊርማውን አኑሮ እየተጫወተ ነው። ሚዮራ ሀገሩ ጃፓንን ወክሎ 89 የብሔራዊ ቡድን ጨዋታ ያደረገ ሲሆን 55 ጎሎችን አስቆጥሯል። ይህ በረኛ ቡድኑ ጎል እንዳይገባበት የሚጠብቅ በረኛ ብቻ አይደለም፣ ክለቡ ጎል ሲያስፈልገው የሚያስቆጥር አጥቂም ጭምር ነው። ሮጄሪዮ ሴኒ ይባላል። የቅጣት ምትና ፔናልቲ እድሎችን ተጠቅሞ 128 ጎሎችን ያስቆጠረ የዓለማችን የብዙ ጎሎች ባለቤት ብራዚላዊ ግብ ጠባቂ ነው። በዚህም ግብ ጠባቂው አጥቂ የሚል ቅጽል ስም ተሰጥቶታል። ሊዮኔል ሜሲ በ2012 ዓ.ም በአንድ ዓመት ውስጥ ባደረጋቸው 69 ጨዋታዎች 91 ግቦችን በማስቆጠር በአንድ የውድድር ዓመት ብዙ ጎሎችን ያስቆጠረ ባለ ሪከርድ ተጫዋች ነው። በዚህ ዓመት ሜሲ ለክለቡ ባርሴሎና 79፣ ለሀገሩ አርጀንቲና 12 ጎሎችን ከመረብ አሳርፏል። በ2004-2005 ቼልሲን የተቀላቀለው ፒተር ቼክ በዛኑ ዓመት 2004 ክለቡ የሊጉን ዋንጫ ሲያነሳ ለ24 ጨዋታዎች ግቡን ሳያስደፍር ጨዋታዎችን ጨርሷል። ቼክ በአንድ ዓመት ብዙ clean sheet ያስመዘገበ የፕሪምየር ሊግ በረኛ በመሆን እስካሁን ያልተደረሰበትን ሪከርድ ይዟል። ክርስቲያኖ ሮናልዶ ከ2011 እስከ 2017 በስድስት ተከታታይ የውድድር ዓመታት ከ50 በላይ ጎሎችን በማስቆጠር ባለ ሪከርድ ነው። በ2010-11 63 ጎሎችን፣ በ2011-12 55 ጎሎችን፣ በ2012-13 51 ጎሎችን፣ በ2013-14 61 ጎሎችን፣ በ2014-2015 55 ጎሎችን እና በ2015-2016 55 ጎሎችን አስቆጥሮ የማይደረስበት የሚመስል ታሪክን ጽፏል። ፒተር ቼክ ብዙ clean sheet ባስመዘገበበት 2004 የውድድር ዓመት ክለቡ ቼልሲ ያስተናገዳቸው ግቦች 15 ብቻ ነበሩ። በዚህ ዓመት የሊጉ ሻምፒዮን የነበረው የጆሴ ሞሪኒዮ ክለብ ቼልሲ በአንድ ዓመት ጥቂት ጎሎችን ብቻ ያስተናገደ ቡድን በመሆን ባለ ታሪክ ነው። አርሰናል በእንግሊዝ ፕሪምየር ሊግ ረጅሙን ያለመሸነፍ ጉዞ ሪከርድ የያዘ ቡድን ነው። ከግንቦት 7 2003 እስከ ጥቅምት 24 2004 ዓ.ም ድረስ 49 ጨዋታዎችን ያለ ሽንፈት ጨርሷል። ይህ የ2003-2004 የአርሰን ቬንገር አርሰናል የውድድር ዓመቱን ያለ ሽንፈት በማጠናቀቁ The Invincibles የሚል መጠሪያ በማግኘት የሊጉ አሸናፊ ሆኗል። በ2012-2013 የላሊጋ የውድድር ዘመን ሊዮኔል ሜሲ በ21 ተከታታይ ጨዋታዎች ላይ ጎል በማስቆጠር አስደናቂ ታሪክን ጽፏል። ክርስቲያኖ ሮናልዶ በእንግሊዝ፣ ስፔንና ጣሊያን የሊግ ውድድሮች ላይ ከ100 በላይ ጎሎችን በማስቆጠር በሄደበት ሁሉ ተጽዕኖውን ማሳየት የቻለ የተለየ ተጫዋች አድርጓል። ሮናልዶ በማንቸስተር ዩናይትድ፣ ሪያል ማድሪድ እና ጁቬንቱስ ካስቆጠራቸው ከ100 በላይ ጎሎች በተጨማሪ ለሀገሩም 100ን የተሻገሩ ጎሎችን አስቆጥሯል።
የስፔኑ ግዙፍ ክለብ ሪያል ማድሪድ ከ1956 እስከ 1960 በተከታታይ አምስት ጊዜ ሻምፒዮንስ ሊግ ዋንጫዎችን በማንሳት ባለ ታሪክ ነው። ይህ በሪከርድነት የተመዘገበ ታሪክ 64 ዓመታትን ያሳለፈ ሲሆን እስከዛሬ ያሻሻለውም ሆነ የደረሰበት ቡድን የለም። በ94 ዓመታት ውስጥ በተደረጉ 22 የዓለም ዋንጫዎች ፔሌ ሶስት የዓለም ዋንጫዎችን በማንሳት የማይታመን ሪከርድ ያስመዘገበ ተጫዋች ነው። ፔሌ ሶስተኛውን የዓለም ዋንጫ ያነሳው በ1970 ከ54 ዓመት በፊት ሲሆን ይህንን ከዛ በፊት ያልነበረ የፔሌ ሪከርድ እስከ ዛሬ ያሻሻለው ተጫዋች የለም። ጀርመናዊ አማካኝ ቶኒ ክሩስ ሪከርድ በሆነ ሁኔታ ስድስት የፊፋ የዓለም ክለቦች ዋንጫን ያሸነፈ ስኬታማ ተጫዋች ነው። ክሩስ በ2014 ከሙኒክ ጋር እንዲሁም በ2015፣ 2017፣ 2018፣ 2019 እና 2023 ከሪያል ማድሪድ ጋር የዓለም ክለቦች ዋንጫን አሳክቷል።